ሰላም እህት ወንድሞቼ፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አሁን ያለሁት ቆንስላ ነው። ትናንትና የተነሳው ቪዲዮ ያው ቢሮ ላይ ነው። ያው አስገድዶኝ ነው። ከዚህ በፊትም ሴትየዋም የላከችው ቪዲዮ ሁሉ አስገድዳኝ ነው። አሁን ግን ደህና ነኝ፣ አትጨናነቁ።
አያችሁ፣ እምቀርጻትም አስገድዳት ነበረ፣ ጨቁናት ነበረ። ከአለባበሷና ከሁኔታዋ ተረድተናል እኛ እኮ። ለዛም ነው ድምፅ ስንሆን የነበረው። ያው የድምፃችን ዋናው መንስኤ እዚህ ጋር ነው። Point ኡ ላይ ደርሰናል። ሁለተኛው ቪዲዮም አለ፣ ስሙት።
እና እህት ወንድሞቼ፣ ሁላችሁም ስለተባበራችሁኝ፣ ሁላችሁ እዚህ ላይ እንድመጣ ድምጽ ስለሆናችሁኝ በጣም አመሰግናለሁ። አሁን እኔ ደህና ነኝ ማለት ድምጽ ስለሆናችሁ ሁላችሁ አመሰግናችኋለሁ። አሁን የኢትዮጵያ ቆንስላ ላይ ነኝ። የኢትዮጵያ ቆንስላ ላይም አመስግኑልኝ። መደወል የሚፈልግ ካለም ራይል ላይ ደውሉ፣ ማግኘት የሚፈልግ ካለ።
ይሄን ይመስላል ማለት ነው የተላከልኝ የደስታ ቪዲዮ ብዬ ነው የማስበው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ከኔ ጋር በጣም ሰላም ነኝ። እውነት ለመናገር በጣም ደስ ይላል ማለት ነው። እንደሰማችሁ በጣም የሚያስደስት ዜና ነው ማለት ነው። ሀቂቃ በምን ተደሰትኩ? ብዙ ጊዜ እኛ ኢትዮጵያውያኖች እየተከፋፈልን ብዙ ነገሮችን እናወራለን፣ ብዙ ነገሮችን እንበጠብጣለን ማለት ነው። ግን አያችሁት፣ አንድ ስንሆን ብዙ ነገሮችን ማፍራት እንችላለን፣ ብዙ ነገሮችን ማስተካከል እንችላለን ማለት ነው። እኛ ካልተነጣጠልን አንድነታችንን ካሳየን ማለት ነው። እንግዲህ ይችን ልጅ ባለፈው አይታችኋል። ያው እያስገደደች እየቀረጸቻት እንደሆነ ተናገረች አሁን ማለት ነው። ባለፈው ግን ቢሮም ወስዳ ያው ነገሩ እንትን ሲጋነንባት ቢሮም ወስዳ ቪዲዮ ተቀርጾ ምናምን ልጅቷም እያመናጨቀች የተቀረጠውን ቪዲዮ አይታችሁ ነበር ማለት ነው። ያው ለማስመሰል ሞክረው ነበር። ሱብሃን አላህ ግን አላህ ይሄው እውነቱን አወጣላት። ልጅቷ ግን አላህ ረዳት። በዛው አጋጣሚ ጆርዳን ያለው ኢትዮጵያ ኮንስላዎች በአቅራቢያ እንዲሁም የረዷት ሰዎች አላህ ጀዛቸውን ይክፈላቸው ማለት ነው። እንዲህ ነው ኢትዮጵያዊነት ማለት ነው። ምክንያቱም እነሱ እኛን እንደ ዕቃ አድርገው ቤት የሚያደክሙን፣ ቤት የሚያሰቃዩን ኮንትራት ቤት ማንኛችንም እናውቀዋለን ማለት ነው። በማንኛውም ቤት ስንሰራ ውስጣችን ሰላም አግኝቶ አይደለም የምንሰራው ማለት ነው። በተለይ ቋንቋ ሳናቅ ስንቀር አዲስ ስንሆን ብዙ ስቃይና መከራዎች አሉ። ምክንያቱም እዚህ ጋር ይችን ስቃይ የማያውቃት አንድ አረብ ሀገር የመጣ ሰው አንድም የማያውቃት የለም። ሁላችንም እናውቀዋለን። ከጊዜ በኋላ ምናልባት ከዛ ስቃይ የወጣልን ብዙዎች ልንኖር እንችላለን ማለት ነው። እና የዚችን የልጅ ከዛ ከመከራና ከዛ ከስቃይ እንኳን አላህ ያወጣት። ሱብሃን አላህ፣ ወላሂ አላህ ስበብ አስባቡን አድርጎ የሚገርመው ነገር በራሷ ስልክ አውጥታት እንግዲህ አስባችሁታል። እሷ ለራሷ ጥቅም ብላ ነበር ያወጣቻት። አላህ ግን ለዚች ለልጅ ስበብ አድርጎ ከጉዳ ወጣት ማለት ነው። በጣም ነው የሚገርመው ማለት ነው። እና በዚሁ አጋጣሚ ሁሉም ኢትዮጵያውያን እንደው አላህ ጀዛችሁን ይክፈላችሁ ማለት ነው። ምክንያቱም ይህንን ቪዲዮ share ባይደረግ እህታችን የሆነችው ነገር አላት፣ ዘር፣ ቀለም፣ ብሔር ሳንለይ እህታችን የሆነችው ነገር አላት። ለምን እንደዚህ ታደርጋለች? ግማሾቹ እየተከራከሩ ነበር፣ እናትነት ቦታ ስታት ምናምን ነገር ምናምን የተለያየ ነገር እየተባለ ነበር። አብዛኛው ሰው ግን እናት ናፍቋት አይደለም የመጣው፣ እኛ ብር ፈልገን እንጂ ከሀገራችን የወጣው እያለ የሚከራከር በጣም አብዛኛው ሰው ነበር ማለት ነው። እና ቪዲዮው ራሱ ወደ 3 ሚሊዮን ነው ምናምን ተጠግቷል ሰው ያያት ማለት ነው። በጣም ደስ ይላል። ያኔ ልጅቷ ከዛ ከጉድ መውጣቷና እኛ ኢትዮጵያውያን ሰው ቤት ስንሰራ ትክክለኛውን ነው ስራችንን እንሰራለን። ያኔ ሰው ላይ እንደዚህ የምንደርስ ምን የምንል አይደለም፣ ካልነኩን አንነካም። ግን ይቺ ልጅ ክፍተቷን ተጠቅማ እየተጫወተችባት ነበር። ከዚህ ከጉድ አላህ ወጣት። አልሐምዱሊላህ ሁላችንም ደስ ብሎናል። በጣም ደስ ይላል ማለት ነው። በመቀጠል ደግሞ አንድ ነገር ማለት ነው፣ እኔ ወላሂ ይህን ቪዲዮ የምሰሙት እንደው በአላህ ይዣችኋለሁ። ሴትዮቱን follow ያደረጋችሁ ልጆች ካላችሁ ገብታችሁ unfollow በማድረግና ሪፖርት በማድረግ ሁላችንም ግዴታችንን እንወጣ ማለት ነው። ምክንያቱም አብዛኛውን social media ላይ የምናያቸው ብዙ ኢትዮጵያውያንን እንደዚህ ቤት የሚሰሩትን የተለያዩ ነገሮችን እያደረጉ በእኛ ለመለወጥ እናንተን ለማለት እኛስ በራሳችን እኮ የሚያሳዝነውና የሚያስጠላው በራሳችን follow እንደራረግ በሚለው ነገር የለም፣ ዜሮ ነው። Follow አድርጉ ብላ አንዲት ሴት አንዲት ወንድ ወይም አንድ ሰው ቢወጣ ወይ ሰው ካልተሳደበ ወይ ሃይማኖቱን ካልተሳደበ ወይ የሆነ ነገር ካላደረገ follow አናረገውም።
የሆነ ነገርን ማድረግ ብቻ አለበት። ያንን ካደረገ ግን ለስድብ ስንሮጥ እኛ እንትን follow እናደርገዋለን ማለት ነው። ይችን ሴትዮ በጣም 5000 የሚሞላ follow ራሱ አልነበራትም ማለት ነው። ግን አሁን ወደ 58,000 ገብቶ አይቼዋለሁ ማለት ነው። ሁላችንም እንደዚህ አይነትን ቆሻሻ ሰዎች ማለት ነው የእኛን ቅስም እንደሚሰብሩት የእነሱንም ቅስም መስበር አለብን። ከላይ ራሷን መልካም አድርጋ ይችን ልጅ ቤት እየወጋይ የተለያዩ ነገሮችን እያደረገ በግዴታ እየቀረጸቻት እንደሆነ ልጅቷ ተናግራለች። አልሐምዱሊላህ ልጅቷም ከዛ ከቤት ወጥታለች። ግን የሴትዮይቱን page ሪፖርት በማድረግ ሁላችንም ማዘጋት አለብን። Unfollow follow ኣችንን እያነሳን ሪፖርት እያደረግን፣ follow ኣችንን እያነሳን ሪፖርት እያደረግን፣ follow ያደረጋችኋል ልጆች እንደው በአላህ ይዣችኋለሁ፣ follow ኣችሁን አንሱባት። ምክንያቱም እኛ መነገጃ አይደለንም፣ ልንሰራ እንጂ ሀገራችን የወጣ ነው ማለት ነው። መስራትም ካለብን የራሳችን page ከፍተን መስራት እንጂ የእነሱ መነገጃ መሆን የለብንም ማለት ነው። እነሱም ጋር እንደዚህ እየወጣችሁ የምትላላጡ እህቶች ማለት ነው። እንደዚህ እህቶቻችንን እያሰቃዩ ለእነሱ ማደጊያ መሆን የለብንም። እኛ follow ኣችሁን አንሱና ባዶዋን አስቀሯት። የዛን ጊዜ ይች ልጅ እኮ አላህ ስበቡና አድርጎላት ወታለች ሚዲያ ላይ፣ አላህ መላውን ፈጥሮላታል ማለት ነው። ኢንሻአላህ ደግሞ አላህ ኸይረኞቹን ሰዎች ይገጥማታል ማለት ነው። ግን በዚች ይበች ልጅ ብቻ ነው እንጂ አሁን ያየ ነው እንጂ በጣም ብዙዎች እኮ አሉ ስልክ የማይሰጧቸው፣ ስንት መከራ የሚያሳዩቸው። በተለይ ቋንቋ ሳታውቁ ስትቀሩ በጣም ነው የሚከብደው ማለት ነው። የምትግባቡበት ነገር የሚያወሩት ሁሉ የሚሰድቧችሁ ነው የሚመስለው ማለት ነው። ያኔ ሁላችሁም ውጭ ሀገር ያላችሁ ልጆች ይህንን ነገር ታውቁታላችሁ ብዬ ተስፋ አደርጋለሁ። ቋንቋ የማትችሉ፣ በተለይ ቋንቋ ሳንችል ስንቀር የሚናገሩት ሁሉ እንደጨነቀን፣ ያኔ ጥሩ የሚናገሩ መጥፎ የሚናገሩ አይገባንም የሚሉት ነገር ግን ሁልጊዜ እንዴት ተሰቅቅን ቋንቋ እስከገባን ድረስ በጭንቀት ነው የምናልቀው ማለት ነው። እንኳን አይደለም መጥፎ ክፋት ያላቸው ሰዎች ሆነውብን ማለት ነው። እና በጣም መከራና ስቃይ የሚያዩ ይቺ ብቻ ሳትሆን በጣም ብዙዎች አሉ ማለት ነው። ስለዚህ አሁን እኛ ግዴታችንን ተወጥተናል። ግን በእንደዚች እየተመሳሰሉ ሌሎችም ለማደግ ብሎ የተለያየ ነገሮችን የሚያደርጉ ስለሚኖሩ የዚች የሴትዮ page በማዘጋት ግዴታችንን እንወጣ ማለት ነው። ምክንያቱም እሷ ለእኛ ልጠቅም አይደለም የመጣው፣ ለራሷ ጥቅም ብላ ነው። ግን የስራውን የጀዛዋን አገኘች እንጂ ማለት ነው። ልጅቷም የከሷ ወጥቻለሁኝ ኢትዮጵያ ቆንስላ ውስጥ ነው ያለሁት ብላለች። ግን የተገረምኩት ነገር ቢሮዎቹ ቃለ መጠይቅ ሴትዮይቱ ጎን አድርገው ሲያደርጉላት፣ የተለያዩ ነገሮችን ሲያደርጉ ተመናጫጭቃ ምናምን ስመልስላቸው ከዛ ደህና ናት ምናምን ነገር ብለው ቪዲዮ ቀርጸው ነበር ማለት ነው። ነገሩ እኔ በቢሮ ሲባሉ ሰይጣን ናቸው። እኔ ኢማራት ውስጥ እየየናቸው አይደለም ለጥቅማቸውና ያቺ 3 ወር እስከመሞላ ድረስ ብራቸው እንዳይመለስባቸው ነው የሚጥሩት ማለት ነው። ያቺ ጥቅማቸው ስለምቀርባቸው ደለው በዛም በዛም ብለው ልጅቷን ወስደው ለመድርገም አላማ አድርገው ነበር፣ ግን አልተሳካላቸውም ማለት ነው። እና እውነት ለመናገር በጣም ደስ ይላል። ግን የሴትዮቱን page እናዘጋባት፣ ሪፖርት አድርጉባት። ሪፖርት ማድረግ የምችሉ follow ኣችሁን አንሱባት። ባዶዋን ትቅር ማለት ነው። የተረገመች አላህ ስራዋን ይስጣት። ምግብ እያቀረበ የካሜራ ፊት እየቀረጸ የተለያዩ ነገሮችን እያደረገ ጭራሽ ከጎን ደግሞ ቤት እያሰቃየች በግድ ተሰወሪ። ኧረ ቢስሚላ በጣም ነው የሚያስጠላው። አላህ ልቦና ይስጣቸው እንደዚህ አይነትን ሰዎች እውነት ለመናገር ማለት ነው። እና ውድ ኢትዮጵያውያን እንኳን ደስ ያላችሁ፣ በጣም ደስ ይላል ማለት ነው። አልሐምዱሊላህ ሁላችንንም ደስ ብሎናል እርግጠኛ ነኝ ማለት ነው። እና አንድነታችን ምንጊዜም ውጤት እናመጣለን፣ ጥሩ ነገር እናመጣለን አንድ ስንሆን ማለት ነው። ስንለያይ ሁሉም በየፊናው የተለያየ ነገርን ሲያወራ ግን ምንም እንትን ጩኸት አልባ ነው። ምንም የምናገኘው ጥቅም የለንም። ምክንያቱም ሁሉም ለየፊናው ነው የሚጮኸው፣ አንድ ሆኖ የሚጮህ ስለሌለ አንድ ሆነን ስንጮህ አንድ ስንሆን ነው እኛ የሚያምርብን ማለት ነው። ግን ሁሉም ላይ የግሉ የሚንጫጫ ከሆነ ግን ሰሚ የለውም። አንድነታችንን አሳይተናል። በዚህ ብቻ ሳይሆን ደግሞ ይልመድብን በብዙ ነገሮችም እንደ ኢትዮጵያዊነት ሀገራችንን በተለያዩ ነገሮች ከምናበላላ ሰላምን፣ ፍቅርን፣ አንድነትን እንስበክ ለሀገራችንም በተቻለን አቅም ባለን ሚዲያ ማለት ነው። በተለይ ቲክቶከሮች ዘርን፣ የተለያዩ ሃይማኖትን ማባላት ምናምን የምትሰብኩ እህቶች እስኪ ሰላምን፣ ፍቅርን፣ አንድነትን ስበኩ። በዚህ እንኳን መረዳት ትችላላችሁ ማለት ነው። ይችል ሃይማኖት ወይም ዘር ወይም ቀለም ብለው አልጮሁም፣ በአንድነት ጮሁ። ይሄው አልሐምዱሊላ መልካም ነገር አገኘን። እና ሀባይብ አላህ ይርዳል ለሁሉም ነገር። እንግዲህ አላህ ከመልካም ሰዎች ጋር አላህ ያገናኛት እሷንም እኛንም አላህ መጨረሻችንን አላህ ያሳምርልን። አላህ ስደትን በቃ ይበለን፣ እውነት ለመናገር ማለት ነው። ከሀገራችን ለብር ብለን እንጂ እናት ፍለጋ አይደለም የመጣ ነው።
የምንወዳቸው እናቶች አሉን። አላህ እድሜያቸውን ረዥም ያደርግልን። እንኳን ደስ አላችሁ፣ እንኳን ደስ አለን። በያላችሁበት ሰላማችሁ ይብዛልኝ። Subscribe አድርጉኝ፣ አይከፈልበትም። Like፣ share በማድረግ አበረታቱኝ። ኢንሻአላህ በቀጣይ እስከምንገናኝ ሰላማችሁ ይብዛልኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።